ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘውትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ልደቱ አያሌው ቲያትረ ፖለቲካ አሉባልታና የሀገራችን የፖለቲካ ገመና ሲል በ2007 ዓ.ም ካሳተመው መጽሐፍ ላይ ያገኘነውን አንድ ታሪክ ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮን like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ከ2002 ምርጫ በኋላ የእረፍት ጊዜን ጨርሼ ወደ ኢትዮጵያ ስመለስ በሙሉ ትኩረት ወደ ፖለቲካው ስራ ገባሁ። በወቅቱ የኢዴፓ ዋና ቀዳሚ ትኩረት የፓርቲውን አምስተኛ ጠቅላላ ድርጅታዊ ጉባኤ በተሳካ ሁኔታ ማካሄድ ስለነበር እኔም ከውጭ እንደተመለስኩ የገባሁት ወደዚሁ ስራ ነበር። ድርጅታዊ ጉባኤው ፓርቲው ራሱን በአግባቡ ገምግሞና አዲስ አመራር መርጦ ተጠናክሮ ይወጣል ተብሎ የሚጠበቅበት ስለነበር ሁላችንም የሰጠነው ትኩረት ከፍተኛ ነበር። በተለይም በእኔ በኩል የፓርቲ የመሪነት የስልጣን ዘመን የሚጠናቀቅበት ጊዜ በዚያ የጠቅላላ ጉባኤ ላይ ስለነበር እኔ አመራርነቴን ስለቅ ፓርቲው የበለጠ ተጠናክሮ እንዲቀጥል ለማድረግ ልዩ ኃላፊነት እንዳለብኝ በማሰብ ጉባኤውን ውጤታማ ለማድረግ በትጋት መስራት ጀመርኩ። በወቅቱ በእኔ ላይ ይወራ የነበረው አሉባልታ በከፍተኛ መጠን ረግቦ የነበረ ቢሆንም ከፓርቲ መሪነት መልቀቅ ጋር በተያያዘ እንደገና አዲስ አሉባልታ መወራት ጀመረ። አንዳንዶች ልደቱ የፓርቲ መሪነቴን ልለቅ ነው የሚለው እንደ ቭላዲሚር ፑቲን ሌላ ወሳኝ ኃላፊነት ይዞ ፓርቲውን ከጀርባው ሆኖ ለማሽከርከር ነው በማለት ሲያስወሩ፣ አንዳንዶች ደግሞ የኢዴፓን መተዳደሪያ ደንብ ይዘት በአግባቡ ባለማወቅ ልደቱ ፓርቲ ለመነኝ ወይም ጠየቀኝ ብሎ እንደ አቶ መለስና እንደ ኢንጂነር ኃይሉ በመሪነት ይቀጥላል እያሉ ማስወራት ጀመሩ። በጋዜጣ ላይ ሳይቀር የዚህ አይነት አስተያየት እየጻፉ አሰራጩ። ነገር ግን በወቅቱ ፓርቲውን ከጀርባው ሆኖ የመምራት ፍላጎት በግሌ የሌለኝ መሆኔ እንደተጠበቀ ሆኖ ሌላ ማንኛውንም አይነት ምክንያት ፈጥሬ ወይም ተጠቅሜ በመሪነት ለመቀጠል የምችልበት ቀዳዳም በእኛ ፓርቲ መተዳደሪያ ደንብ ውስጥ አልነበረም። የኢዴፓ መተዳደሪያ ደንብ በአገሪቱ የፖለቲካ ፓርቲዎች ታሪክ ለመጀመሪያ ጊዜ የፓርቲ መሪን የስልጣን ዘመን ከሁለት ጊዜ በላይ እንዳያልፍ የገደበ ስለነበርና ይህ አይነቱ ሕግ በፓርቲው መተዳደሪያ ደንብ ውስጥ እንዲካተት በማድረግ ረገድም የኔ የግል አስተዋጽኦ ቀላል ስላልነበር ሕጉ እንዲከበር አርአያ ሆኖ ማሳየት ከማንም በላይ ከኔ የሚጠበቅ ነበር። የመሪነት ዘመን በደንባችን ውስጥ እንዲገደብ ያደረግነው መሪ ሆኖ የመቀጠል ጉዳይ በተለያዩ ሰበብ አስባቦች በግለሰቦች ፍላጎት ላይ እንዳይንጠለጠል ለማድረግ አስበን ስለነበር በሆነ አጋጣሚ መሪ ሆኜ ለመቀጠል ብፈልግ እንኳ ይህን ለማድረግ የምችልበት እድል አልነበረም። በቂ ዝግጅት የተካሄደበት የኢዴፓ አምስተኛ ድርጅታዊ ጠቅላላ ጉባኤ መጋቢት 11 ቀን 2003 ዓ.ም ተካሄደ። በፓርቲው ሕገ ደንብ መሰረት ለጉባኤው መቅረብ ያለበትን ሰነዶች ቀርበው ውይይት ከተደረገባቸውና ከጸደቁ በኋላ ለሚቀጥሉት 2 ዓመታት ፓርቲውን የሚመራው የማዕከላዊ ምክር ቤት በጉባኤው ተመረጠ። እኔም ከ25ቱ የምክር ቤት አባላት ውስጥ አንዱ ሆኜ እንደገና ተመረጥኩ። በሕገ ደንባችን መሰረት ከማዕከላዊ ምክር ቤቱ አባላት ውስጥ ስራ አስፈጻሚ አባላቱን ለመምረጥ ምክር ቤቱ በማግስቱ ተሰበሰበ። ከፓርቲ ፕሬዝዳንትነቴ የመልቀቄ ጉዳይ የማያጠራጥር ቢሆንም አብዛኞቹ የጉባኤ አባላት ምናልባትም ሁሉም ልደቱ በስራ አመራር ኮሚቴ አባልነት አንድ ቁልፍ ቦታ ይዞ ይቀጥላል፣ ሊቀጥልም ይገባል የሚል ግምትና እምነት ነበራቸው። በዚህ ምክንያት ማዕከላዊ ምክር ቤቱ 9ኙን የስራ አመራር አባላት ለመምረጥ ሲሰበሰብ የኔ ጉዳይ አከራካሪ ብቻ ሳይሆን ስሜታዊነት የበዛበት ውዝግብ ፈጠረ። በተለያዩ ምክንያቶች እኔ ከማዕከላዊ ምክር ቤት አባልነት ባለፈ በዚያን ወቅት የስራ አመራር አባል ሆኜ መቀጠል እንደሌለብኝ ያቀረብኩትን ሐሳብ በቀላሉ ለመቀበል የተዘጋጀ ማንም የምክር ቤት አባል አልነበረም። እንባ መራጨት ጭምር የታከለበት ስሜታዊነት በስብሰባው ላይ ተከሰተ። ነገር ግን በእኔ በኩል ወደዚያ አይነት አቋም ላይ እንድንደርስ ያበቁኝን ምክንያቶች በዝርዝር ሳስረዳና የምክር ቤቱ አባላትም የደረስኩበት አቋም ለፓርቲው ጎጂ አለመሆኑን እየተገነዘቡ ሲመጡ በስብሰባው ላይ የተከሰተው ስሜታዊነት ቀስ በቀስ እየረገበ መጥቶ በስክነት መወያየት ተቻለ። በመጨረሻም በጉዳዩ ላይ ድምፅ መስጠትም ሳያስፈልግ የኔ በስራ አመራር አባልነት አለመመረጥ በመግባባት መንፈስ መወሰን ቻለ። መጋቢት 11 ቀን 2003 ዓ.ም በራስ ሆቴል በተዘጋጀውና ጋዜጠኞችን የተለያየ በርካታ እንግዶች በተገኙበት የጠቅላላ ጉባኤው የመዝጊያ ስነ ስርዓት ላይ ኃላፊነቴን በይፋ ለተተኪው ተመራጭ ለአቶ ሙሼ ሰሙ አስረከብኩ። በርክክቡ ስነ ስርዓት ላይ ባደረግኩት አጭር ንግግርም ለተወሰኑ ዓመታት በዋና አመራርነት የምሰራበት ሁኔታ ባይኖርም እስከ መጨረሻው ድረስ ከኢትዮጵያ ፖለቲካ ተለይቼ መኖር እንደማልፈልግ ገለጽኩ። ባሳለፍኩት የ20 ዓመታት የትግል ሂደትም እያጠፋሁም ሆነ እያለማሁ ብዙ ቁም ነገር እየተማርኩና የአገሪቱን ፖለቲካ የማይበት አይንም በብዙ ርቀት መለወጡን መሰከርኩ። በትግሉ ሂደት በነበርኩበት ወቅት በማወቅም ይሁን ባለማወቅ ስሜታቸውን የጎዳኋቸውና ያስቀየምኳቸው ሰዎች ልባዊ ይቅርታ ጠየቁ። ከምርጫ 97 ጋር በተያያዘ ከቅንጅቱ ጋር በተፈጠረው ልዩነት ግን ምንም አይነት የሚጸጽትም ሆነ ይቅርታ የሚያስጠይቅ ጥፋት እንዳልሰራው ያለኝን ጽኑ እምነት ገለጹ። የኢትዮጵያ የፖለቲካ መሪዎች ተቃዋሚ እያለን ስልጣን ላይ መውጣትና መውረድ ካልተለማመድን በስተቀርም 4 ኪሎ ቤተመንግስት ከገባን በኋላ ስልጣንን በቀላሉ እንለቃለን ብሎ መጠበቅ አስቸጋሪ መሆኑን አሳሰቡ። ኢዴፓ በአገሪቱ ፖለቲካ እያመጣቸው ያሉ በጎ ነገሮችን በዝርዝር በማቅረብ ፓርቲው በአገሪቱ ፖለቲካ የሐሳብ የበላይነት እያገኘ መምጣቱንና አዲሱ ትውልድ ሊቀበለው የሚችል ትክክለኛ የአቋም መሰረት ላይ የሚገኝ መሆኑን ገለጹ። ከእንግዲህም ጽንፈኛ አቋም የሚያራምዱት ኢህአዴግና ሌሎች ተቃዋሚ ፓርቲዎች ወደ ኢዴፓ ምክንያታዊ የፖለቲካ አቅጣጫ ይመጣሉ እንጂ ኢዴፓ ወደ እነሱ የጽንፈኝነት ፖለቲካ ተመልሶ ሊሄድ እንደማይችል ተናገሩ። ኢዴፓ ይህንን በጎ ዓላማውን ከግብ ለማድረስም ራሱን ከጥላቻ፣ ከወደድ ባይነት፣ ከጭፍንና ከዘረኝነት ፖለቲካ ማራቅ እንደሚገባው፣ ሰላማዊ ትግልንም ብቸኛ የትግል ስልቱ አድርጎ እንዲቀጥልና አመራሩም ከምንም ነገር በላይ ራሱን ካሉባልታ በሽታ እንዲከላከል ለመምከር ሞከሩ። ከዚህ ንግግሬ በኋላ በሞቀ ጭብጨባ ታጅቤና የተበረከተልኝን ስጦታ ተሸክሜ ከመድረክ ወረድኩ። የኔ ፖለቲካ ባላንጣዎች ሲመኙ የኖሩት እኔ የምመራው ፓርቲ ተከፋፍሎ ሲበታተን ወይንም እኔ ከፓርቲ በፖለቲካ ቅሌት ተወንጅዬ ከምመራው ፓርቲ ስባረርና በኢትዮጵያ የኔ የፖለቲካ ህልውና እስከ ወዲያኛው ሲያከትም ማየት ቢሆንም የኢዴፓ አምስተኛ ድርጅታዊ ጠቅላላ ጉባኤ የተጠናቀቀው ግን ከዚያ ምኞት በተቃራኒ ሲሆን ታየ። በዚያ የጉባኤ መዝጊያ ስነ ስርዓት አብረውኝ ለረጅም ዓመታት የሰሩና ወደፊት የፓርቲው አመራር ሆኖ እንዲቀጥሉ የተመረጡት አባላት እኔም በሚመለከት ስሜትን የሚነካ በጎ ንግግር አድርገው ለኔ ያላቸውን ፍቅርና አድናቆት የገለጹበት ስጦታ አበርክተው በህዝብ ፊት በደስታ ከኃላፊነቴ አሰናበቱኝ። ያ የጉባኤ የመዝጊያ ስነ ስርዓትም በአገሪቱ የመገናኛ ብዙሃን የጎላ ትኩረት አግኝቶ ሰነበተ። እኔም እንኳን ደስ አለህ መባል ወደ ኃላፊነት ሲመጡ ከሚያስደስተኝ በላይ ከኃላፊነት ሲወርዱ የበለጠ አስደሳች መሆኑን ከልብ መረዳት ቻልኩ። የኢዴፓ አባላት በዚህ የመሸኛ ስነ ስርዓት ካበረከቱልኝ ሁለት ስጦታዎች መካከል አንዱ በጥሩ ፍሬም ውስጥ የተቀመጠ አመራር አባላቱ ስለኔ ያላቸውን አስተያየት የጻፉበትና በ2002 ምርጫ የተወዳደርኩበት የራሴ ፎቶግራፍ ነበር። በዚያ ስጦታ ላይ የተጻፈው የፓርቲው አመራር አባላት አስተያየት በጣም የተጋነነና ለእኔ የማይገባኝ ነው ብዬ ባምንም እኔን በዚያ ሁኔታ የሚመለከቱ ሰዎች መኖራቸውን ማየቴ ግን ድካሜ ከንቱ እንዳልቀረ አረጋገጠልኝ። ወደፊት የበለጠ ዋጋ ለመክፈል እንደዘጋጅም ከባድ አደራና ስንቅ ሆኖኛል። ስለ ስንብቴ በስጦታው ላይ የተጻፉት አስተያየቶች የሚከተሉት ነበሩ። አስተማሪዬ ነህ፣ ብዙ ካንተ እጠብቃለሁ። ረጅም ዕድሜ ላንተ። ስላንተ ሳስብ እደመማለሁ። ከቃላት በላይ አከብርሃለሁ፣ አደንቅሃለሁ። የኢትዮጵያ አምላክ ካንተ ጋር ይሁን። የትግል ጉዞ ተጀምሯል እንጂ አላበቃም። ከግብ መድረስ የሚገባቸው ከግብ እንዲደርሱ ኃላፊነትህ ብዙ ነው። በርታ፣ ጉዞ ይቀጥላል። ከወዳጅ ጠላት ይሰውርህ። የልቦና ሐሳብ ፈጣሪ እንዲሞላልህ የዘውትር ጸሎቴ ነው። ልደቱ የልብ ታጋይ ነህ።
ልደት፣ ለኢዴፓ ያበረከትካቸው መልካም አስተሳሰቦች የትውልድ ቅርጽ ናቸው። እናም እወድሃለሁ፣ አከብርሃለሁ፣ አደንቅሃለሁ። ከጨለማ ወደ ብርሃን ፓርቲውን አሸጋግረሃልና የመጨረሻው ይመርልህ። ሐቅንና ጥንካሬን ካንተ ተምሬያለሁ። ለሀገራችን ዲሞክራሲ ማበብ ያንተ ሚና ትልቅ ነው። ብርታትህንና ጥንካሬህን በዚሁ ቀጥልበት። ለዓላማ መኖርን ካንተ ተምሬያለሁ። ልደት፣ አንተ ለኔ ነብይ ነህ፣ አከብርሃለሁ። ኦ በቃ አንተ genius ነህ፣ የፖለቲካ ነብይ። ካንተ አንደበት የምሰማቸው ነጥቦች በጣም ያስደስቱኛል። ልደቱ ምርጥ የኢትዮጵያ ልጅ። አቶ ልደቱ አያሌው ንጹህ ሀገር ወዳድ ኢትዮጵያዊ ነው። የአገሩን ብልጽግና ከመፈለግ የተነሳ ሞቱም ኑሮውም በአገሩ እንዲሆን ይመኛል። ባለ ራዕይ ነህ። ልደቱ የትምህርት ቤት ጓደኛዬ ነው። ትምህርት ቤታችን ኢዴፓ ነው። ከጓደኛዬም ትዕግስትን፣ አስተዋይነትን፣ ርህራሄና የዓላማ ጽናትን ተምሬያለሁ። አመሰግናለሁ። 15 ዓመት ካንተ ጋር በትግል ውስጥ መቆየቴ ያኮራኛል። ድንቅ መሪ ነህ። ልደት፣ በዚህች ወጣትነት ዕድሜ ለሰራሃቸው ስራዎች ኩራት ይሰማ። ትግሉ ግን አላበቃም፣ ይቀጥላል። ከአቶ ልደቱ ጋር አብሬ እየሰራው ስለቆየሁባቸው ዓመታት ሳስብ በጣም እደሰታለሁ። ልደቱ ለየት ያለ ጸጋ ያለው ታታሪ፣ ጎበዝ፣ አስተዋይ ብቻ። እነዚህን በእኔ አመለካከት የተጋነኑና ለእኔ አይገቡኝም አይመጥኑኝም ብዬ የማምንባቸው የትግል ጓደኞች አስተያየቶች የያዘው ይህ የፎቶግራፍ ስጦታ በሕይወቴ ካገኘኋቸው ስጦታዎች ሁሉ ለእኔ ታላቁ ስጦታ ነው። ሳያውቁኝ የሚጠሉኝ ብዙዎች የመሆናቸውን ያህል እንዲህ አውቀውኝ የሚወዱኝ በመኖራቸው ፈጣሪን ከልብ አመሰግናለሁ። ወደፊት ታሪክ የሚሰጠኝ ቦታ ምን እንደሚሆን ባላውቅም እኔ አቅሜና ሁኔታው በፈቀደልኝ መጠን ያመንኩበትን ሰርቼ ከዛሬ ለመድረስ በቅቻለሁ። ይህ እኔ ያለፍኩበት የፖለቲካ ሂደትም ለትውልድ አንድ ትምህርት ሰጪ ነጥብ እንደሚሆን እገምታለሁ። በተለያዩ አስቸጋሪ ሂደት ውስጥ ማለፌን የሚያውቁ ሰዎች በመንገድ ላይ ወይም በሆነ አጋጣሚ የሆነ ቦታ ላይ ሲያገኙኝ የሚጠይቁኝ የተለመደ ጥያቄ አለ። በፍጹም በዚህ አይነት አስቸጋሪ ሁኔታ ያለፍክ አትመስልም፣ እንዴት ተወጣኸው? በማለት ይጠይቁኛል። አንዳንዶቹ በዚያ መከራ ውስጥ አልፌ እንዴት እስካሁን ፀጉሬ አለመመለጡ ወይም አለመሸበቱ ያስደንቃቸዋል። አንዳንዶቹም የችግሩን ክብደት እጅግ አግዝፈው ከማየት የተነሳ እኔ አንተም ብሆን ኖሮ ራሴን አጠፋለሁ፣ ቢያንስ ደግሞ አገር ጥዬ እሰደዳለሁ ይሉኛል። እውነትም ይህንን ከባድ ፈተና እንዴት ተቋቋምኩት የሚለውን ጥያቄ አንዳንድ ጊዜ እኔም ራሴን የምጠይቅ ቢሆንም እውነቱን ለመናገር ሌሎች ሰዎች ስለኔ ከሚጨነቁት ጋር ሲነጻጸር እኔ ያን ያህል ስለገጠመኝ ችግር ተጨንቄ አላውቅም። ይህንን የታዘበችው ጓደኛዬ ልደቱ አንተ እኮ ችግር አለብህ፣ ደረጃው ቢለያይም ማንም ጤነኛ የሆነ ሰው አንዳንድ ጊዜ ስሜታዊ emotional መሆን አለበት። አንድ ሰው አስቸጋሪ ሁኔታ ሲገጥመው በብስጭትም ሆነ በለቅሶ ስሜቱን መግለጽ አለበት። አንተ ግን ሰው ሳይሆን ድንጋይ ነህ በማለት ትወቅሰኛለች። ምናልባት እንደዚህ ከሰው ልጅ ተፈጥሮ በተለየ በዚያ ወቅት ስሜት emotional ባይሆንኩት በዋናነት በሁለት ምክንያቶች ይመስለኛል። የመጀመሪያው በእኔ ላይ የሚወራው ሁሉ የፈጠራ አሉባልታ እንደሆነ ስለማወቅ እውነቱ ወደፊት በሕዝብ ሲታወቅ የሞራል የበላይነት እንደማገኝበት በማሰብ ሲሆን፣ ሁለተኛውና ዋናው ምክንያት ደግሞ እንዲህ አይነቱን ዘመቻ ሆን ብለው በእኔ ላይ የሚያካሂዱት ሰዎችና ቡድኖች ምን ያህል መሰሪዎችና በፍጹም ለሀገር የማይበጁ ኃይሎች መሆናቸውን ስለማወቅ በእነዚህ ሰዎች ያለመሸነፍ ከፍተኛ ጽናትና እልህ በውስጤ ስለተፈጠረ ነው። ከገጠመኝ አስቸጋሪ ሁኔታ ጋር በተያያዘ ራሴን በጥፋተኝነት ወይም በዕድለቢስነት አንድም ቀን ወቅሼ አላውቅም። በባህሪዬም አንድን ነገር በቂ ጊዜ ወስጄ ካሰብኩበትና በሙሉ ልብ አምኜ ከወሰንኩት በኋላ ውጤቱ የቱንም ያህል እኔ ከገመትኩት ውጪ ቢሆን ወይም ቢበላሽ እምብዛም ጸጸት አይሰማኝም። ለእኔ ዋናው ቁም ነገር የውጤቱ ማማር ወይም መበላሸት ሳይሆን ጉዳዩን በነፃ ሕሊና አስቤና አምኜበት መወሰኔ ላይ ነው። ይህ በግልም ሆነ በፖለቲካ ሕይወቴ አብሮኝ የኖረ የተለመደ ባህሪዬ ነው። ነገር ግን ከ2 ዓመት በፊት ለንደን ከተማ በትምህርት ላይ እያለሁ የነበረኝ የአንድ ሰሞን ቆይታ ይህንን እውነታ ጥያቄ ውስጥ የሚያስገባና መቼም ቢሆን ሊናወጥ አይችልም ብዬ የማምንበት ውስጣዊ ጽናቴ የተፈታተነኝ አጋጣሚ ነበር። ቢያንስ ላለፉት 15 ዓመታት ወደ ተለያዩ የውጭ ሀገራት በርካታ ጉዞዎችን አድርጌያለሁ።
አብዛኛውን ጊዜ ወደ ውጭ ሀገራት ጉዞ የማደርገው በእኛ የክረምት ወቅት ማለትም በፈረንጆቹ የፀሐይ summer ወቅት ቢሆንም ብርዳማ winter በሚባሉት ወቅቶችም ወደ አውሮፓና አሜሪካ ጉዞ ያደረግኩባቸው ጥቂት አጋጣሚዎች ነበሩኝ። ነገር ግን በህይወቴ አንድ ሙሉ የብርዳማ winter ወቅት ለመጀመሪያ ጊዜ ያሳለፍኩት በፈረንጆች አቆጣጠር 2011 12 በለንደን ከተማ ነበር። ከሌሎች ስዊድንና ኖርዌይ ከመሳሰሉ የአውሮፓ ሀገሮች ጋር የማይነጻጸር ቢሆንም ለንደን በጣም ብርዳማ ከተማ ነች። በረዶ የሚጥልባቸውና የቅዝቃዜ መጠን ከዜሮ በታች የሚሆንባቸው ቀናቶች ውስን ቢሆኑም ከፍተኛ ንፋስ ስላለና አገሪቱ ሙሉ በሙሉ በብሁር የተከበበች ጠባብ ደሴት በመሆኗ ምክንያት የብርዱ ወቅት በተለይም እንደኔ ከ tropical አካባቢ ለሄደ ሰው ቆዳን የሚለበልብና አጥንትን ሰርስሮ የሚገባ ነው። ከብርዱ በተጨማሪ በ winter ወቅት ቀኑ በለንደን በጣም አጭር ነው። በቀኑ ውስጥ ብርሃን ማየት የሚቻለው ቢበዛ ለ8 ሰዓታት ነው። ለምሳሌ ጠዋት ከቤት ተነስቼ ወደ ትምህርት ቤት እስክገባ ድረስ ሌሊቱ የማይነጋ ሲሆን ከ10 ሰዓት ከትምህርት ቤት ስወጣ ደግሞ ቀኑ ጨልሞ ይጠብቀኛል። በዚህ ምክንያት ከሰኞ እስከ አርብ ባሉት ቀናት በ24 ሰዓት ውስጥ ብርሃን የማየው ከ2 ሰዓት ላልበለጠ ጊዜ ሊሆን ይችላል። ይህ የለንደንን ቅዝቃዜና ጨለማ በቀላሉ ሊለምደኝ ካለመቻሉም በላይ ያልተለመደ የስሜት ለውጥ በውስጤ እየፈጠረ መጣ። ይባስ ብሎ ቅዝቃዜውን ለመከላከል ቤት ውስጥ መከፈት ያለበት ማሞቂያ heater ሊስማማኝ አልቻለም። ማሞቂያው ግንባሬን ከማጥቆሩ አልፎ እሱን ከፍቼ ስተኛ በአእምሮዬ ውስጥ ቅዠት እየፈጠረ እንቅልፍ ነሳኝ። የአእምሮዬ የውስጥ ግድግዳ ከመድረቁ የተነሳም በቀን 2ና 3 ሰዓት ይነስረኝ ጀመር። ከነበረብኝ ከፍተኛ የትምህርት ጫና በተጨማሪም በማሞቂያው ምክንያት ጥሩ እንቅልፍ መተኛት ስላልቻልኩ አይኔም በአግባቡ መግለጥ እስኪቸግረኝ ድረስ የገዛ ጭንቅላቴ እየከበደኝና ቀስ በቀስም ኃይለኛ ራስ ምታት ያሰቃየኝ ጀመር። የህመም ማስታገሻ እንክብል መውሰድ ብጀምርም በቀላሉ ሊሻለኝ አልቻለም። ቀስ በቀስም የምግብ ፍላጎት እያጣሁና ሰውነቴ እየደከመ በመምጣቱ ትምህርቴን በአግባቡ መከታተል በማልችልበት ደረጃ ታመምኩ። ጭንቅላቴ ውስጥ እጢ tumor ተፈጠረ ወይስ ስኳር በሽታ ያዘኝ እያልኩ ራሴን መጠየቅ ጀመርኩ። በሂደት ግን ህመሜ በአካላዊ ስቃይ ብቻ የተወሰነ አልሆነም። በህይወቴ አይቼው የማላውቀው ስሜትና ባህሪ በውስጤ መከሰት ጀመረ። ሳላውቀው ነጭናጫና ብሶተኛ መሆን ጀመርኩ። ስለ የሰው ልጅ፣ ስለ ኑሮና ህይወት፣ በአጠቃላይም ስለ ዓለም ያለኝ ፍልስፍናና አመለካከት በድንገት እየተቀያየረ ጨለምተኛና ተስፋ ቢስ የመሆን ስሜት እየተሰማኝ መጣ። ከሰው ጋር ማውራትም ሆነ መገናኘት መጥላት ጀመርኩ። እርግፍ አድርጌ ባልተወውም ምን ያደርግልኛል እያልኩ ራሴን በመጠየቅ ለትምህርት የነበረኝ ከፍተኛ ፍላጎት በፍጥነት እየቀነሰ መጣ። በሚገርም ሁኔታ ምርጫ 97 ካለፈ ከ6 ዓመት በኋላ ያለ ልምዱ አእምሮዬ ወደ ኋላ ተመልሶ በፖለቲካ ሂደቱ ያለፍኩበትን ውጣ ውረድ በማሰላሰል ስራ ተጠመደ። እያንዳንዷን ጥቃቅን ነገር ሳይቀር በማስታወስ ይህ ለምን ሆነ፣ ያ ለምን ሳይሆን ቀረ፣ እከሌ ለምን እንደዛ አለኝ፣ እነከሌ ለምን በእኔ ላይ ሴራ ሸረቡ፣ እንዴት እኔ በወያኔነትና በክህደት እታማለሁ፣ እነከሌ ለምን ከጎኔ ሳይቆሙ ቀሩ፣ እነከሌ ለምን በእኔ ላይ የተፈጸመውን በደል ለህዝብ መመስከር ሳይችሉ ቀሩ፣ ሰዎች በሐሰት ውንጀላ እንዴት እኔን ይጠሉኛል፣ ስለ እኔ ብዙዎች እንዴት እውነቱን ለማወቅ ይሳናቸዋል እያልኩ በመጠየቅ ራሴን እድለቢስና ዓለም ፊቷን ያዞረችብኝ ሰው አድርጌ ማየት ጀመርኩ። ላለፉት 2 አስርት ዓመታት በትግሉ ውስጥ ያሳለፍኩት ጊዜና የከፈልኩት ዋጋ በሙሉ ከንቱና ፋይዳ ቢስ ሆኖ ተሰማኝ። በሕይወቴ ለመጀመሪያ ጊዜም እንዴት ለዚህ አይነቱ በወሬ ለሚፈታ ህዝብ የወጣትነት ዘመኔን መስዋዕት አደረግኩ በማለት ከፍተኛ ጸጸትና ቁጭት ውስጥ ገባሁ። ስለ ወደፊቱ የፖለቲካ ሕይወቴ ሳስብም ነገሮች ሁሉ የማይለወጡና እስከ ወዲያኛው ተስፋ ቢስ ሆነው የሚቀጥሉ መስለው ታዩኝ። በውስጥ የነበረው ጠንካራ በራስ የመተማመን መንፈስ እንደ ጉም በኖ ጠፋ። በአጠቃላይ ባዶነትና ተስፋ ቢስነት አጥለቀለቀኝ። ለዚያ ሁሉ ዓመታት ሕይወቴ በከፍተኛ አደጋ ውስጥ በነበረበት ወቅት እንኳን ለአፍታም ተሰምቶኝ የማያውቅ የፍርሃት ስሜት በውስጤ ቦታ አገኘ። የያዘኝ ህመም ሊገለኝ ነው ብዬ ከማሰብ በተጨማሪ የሚጠሉኝ ሰዎች ቤቴ ድረስ መጥተው በጥይት ደብድበው ወይ በስለት ቆራርጠው ሊገሉኝ ይችላሉ፣ የሚል ስጋት አደረብኝ። በዚህ ምክንያት የመስኮት መጋረጃዎቹን መግለጥ ከማቆም በላይ ማታ ላይ ስተኛ የዘጋሁትን በርና መስኮት ሌሊት ላይ 3ና 4 ጊዜ ከተኛሁበት እየተነሳሁ እንደገና ማረጋገጥ ጀመርኩ። ባላወቅኩት መንገድ ቤቴ ውስጥ ያስቀመጥኩት ምግብ ተመርዞ ሊሆን ይችላል በሚል ስጋትም በጥንቃቄ አይቼና ቀምሼ መብላትና አንዳንድ ጊዜም ያለምንም አሳማኝ ምክንያት ተመርዞ ሊሆን ይችላል ብዬ የምጠረጥረው ምግብ መድፋት ጀመርኩ። አንዳንድ ጊዜ ቆም ብዬ በማሰብ ለምን እንዲህ አይነት ስሜት ውስጥ ገባሁ ብዬ ራሴን በመጠየቅ አእምሮዬን በሌላ ነገር ለማስጠመድ ብሞክርም ሊሳካልኝ አልቻለም። ያለ ፍላጎቴም ቢሆን አሁንም አሁንም መላልሼ የማስበውና የማሰላስለው ስለዚያው ስላለፍኩበት የፖለቲካ ውጣ ውረድ ሆነ። ተገቢና ጤናማ ያልሆነ ስሜት ውስጥ እንደገባሁ በማሰብ ራሴን ወደ ነበርኩበት ሁኔታ ለመመለስ ብታገልም ደጋግሜ ተሸነፍኩ። ያንኑ ነገር ደግሜ ደጋግሜ በማሰላሰል ራሴን በደካማነት ተጠያቂ አደረግኩ። እንዴት በእንዲህ አይነት ቆሻሻ ህይወት ውስጥ ገባሁ በማለትም ራሴን በጸጸትና በቁጭት መቅጣት ጀመርኩ። በአጠቃላይ በባህሪም ሆነ በአስተሳሰብ ማንነቴ ሙሉ ለሙሉ ተቀይሮ ሌላ ልደቱ ሆንኩ። በዚህ ሁኔታ አእምሯዊ ችግሬ ብቻ ሳይሆን አካላዊ ህመሜም እየተባባሰ መጣ። ሰውነቴ በፍጥነት እየተዳከመ በመምጣቱ በአግባቡ መናገርና መራመድ ተሳነኝ። ህመሜ በሕክምና ሊፈወስ ይችላል የሚል ተስፋ ስላልነበረኝ ወደ ሕክምና መሄድ አማራጭ መስሎ አልታይህ አለኝ። እንዲያውም በአይነ ህሊናዬ ደጋግሞ እየመጣ የሚታየኝ እዚያው ብቻዬን የምኖርበት ቤት ውስጥ ስሞትና አስክሬኔ ከብዙ ቀን በኋላ ተገኝቶ በሳጥን ተጭኖ ወደ አገሬ ሲሄድና ሲቀበር ነበር። በወቅቱ ለንደን ከተማ ነዋሪ የሆኑና የሚገጥመኝን ችግር ሁሉ ለመጋራት ፈቃደኛ የሆኑ በርካታ ደጋግ ወዳጆችና ጓደኞች የነበሩኝ ቢሆንም ጥናት በዝቶብኛል በሚል ሰበብ ራሴን በማራቅ ያለሁበትን ሁኔታ ሆን ብዬ እንዳያውቁ አደረግኩ። በተፈጥሮዬ የሰዎችን እንክብካቤ በተለይም ስታመም የማልፈልግ ሰው በመሆኔ ስለ ህመሜ ከራሴ በስተቀር ማንም እንዳያውቅ ፈለጉ። በዚህ ሁኔታ ላይ ያለው አንድ ቀን የዕለቱን ትምህርት ጨርሼ ከመማሪያ ክፍሌ ስወጣ አንድ ቤልጅየማዊ የክፍል ጓደኛዬ ከኋላ ተከትሎኝ በመምጣት ልደቱ፣ ቅር ካላለ አንድ ጊዜ ላነጋግርህ አለኝ። ፈቃደኝነቴን ከገለጽኩለት በኋላ ኮሌጃችን ፊት ለፊት ላይ በሚገኘው ራስልስ አደባባይ በሚባል ፓርክ ውስጥ ተቀምጠን ማውራት ጀመርን። ቤልጅየማዊው የክፍል ጓደኛዬ የለንደን ኑሮ እንዴት እንደተስማማው ትንሽ ካወራልኝ በኋላ ሊያነጋግረኝ ወደ ፈለገው ርዕሰ ጉዳይ በቀጥታ ገባ። ልደቱ፣ ከቅርብ ጊዜ ወዲህ ደህና አይደለህም። በጣም እየተቀየርክ መጥተሃል። ገጽታህ በፍጥነት እየተቀየረ ከመምጣቱም በላይ ከፍተኛ የባህሪ ለውጥ እየታየብህ ነው። ከሁላችን በላይ ክፍል ውስጥ ጥያቄ በመጠየቅና አስተያየት በመስጠት ተሳትፎ ታደርግ የነበርክ ሰው አሁን አሁን ጭራሽ ድምፅህን ሳንሰማ መውጣት ጀምረናል። እንደ በፊቱ ካፌም ውስጥ ሆነ ኮሪደሩ ላይ ከሰዎች ጋር ሐሳብ ስትለዋወጥ አትታይም። ከክፍል ቀድመህ ወጥተህ ወደ አውቶቡስ ፌርማታ ነው የምትሮጠው። በአጠቃላይ ደስታ እንዳጣህ ገጽታህ ላይ ለሁሉም ሰው በግልጽ ይታያል አለኝ። አይ ደህና ነኝ በማለት ለማስተባበል ብሞክርም ያ ወዳጄ የምለውን አልተቀበለኝም። ቀጥተኛ በሆነ አነጋገር የጤና ችግር ውስጥ እንደሆንክ ይታየኛል። ጊዜ ሳታጠፋ ወደ ክሊኒክ ሄደህ ሐኪምህን ማየት አለብህ አለኝ። ከሱ ጋር ከተለያየሁ በኋላ ወደ ሐኪም ቤት መሄድ አለብኝ ወይስ የለብኝም የሚለውን ጥያቄ እያሰላሰልኩ ወደ ቤቴ ተመለስኩ። ወደ ሐኪም ቤት ላለመሄድ የሚያስችል በቂ ምክንያት ያላገኘው ቢሆንም መሄድ አለብኝ ብዬ ቁርጥ ውሳኔ ለመወሰን ግን አቅም አጣሁ። ያን ዕለት ሰውነቴ የበለጠ ተዳክሞ ምንም አይነት ምግብ መቅመስ ተሳነኝ። የምቀምሰው ነገር ሁሉ እየመረረኝ ተቸገርኩ። ቀስ በቀስ ሰውነቴ ወባ እንደያዘው ሰው መርገፍገፍና ከንፈሮቼ ያለማቋረጥ መንቀጥቀጥ ጀመሩ። እንደምንም ብዬ ትንሽ የገብስ ቆሎ ከበላሁና ግማሽ ብርጭቆ ውሃ ከጠጣሁ በኋላ ልብሴንም የማውለቅ አቅም ስላነሰኝ ጫማዬን ብቻ አውልቄ እግሮቼን በጋቢ ጠቅልዬ አልጋዬ ላይ ጋደም አልኩ። እንቅልፍ እንዲወስደኝ ብመኝም በቀላሉ ማሸለብ አልቻልኩም። የህይወቴ የመጨረሻ ፍጻሜ እንደተቃረበ በማሰብ አእምሮዬ የሚያሰላስለው መቼና እንዴት አስክሬኔ በዚያ ቤት ውስጥ ሊገኝ እንደሚችል፣ እነማን እንዴት አድርገው አስክሬኔን ወደ አገሬ ሊያጓጉዙ እንደሚችሉ፣ የት እንደምቀበርና በቀብሬ ዕለት የሚነበበው የህይወት ታሪኬ ምን ሊሆን እንደሚችል ሆነ። በዚህ አይነቱ የሐሳብ ጭንቀት በተጨማሪ በጉሮሮዬ ረዥም ስቅታ እየተመላለሰ እረፍት ስለነሳኝ እንቅልፍ ባይኔ ሳይዞር ሌሊቱ ተጋመሰ። በዚያ የስቃይ ቆይታ በኋላ ምናልባት ከሌሊቱ 9 ሰዓት ገደማ እንቅልፍ ወሰደኝ። ለምን ያህል ጊዜ ከተኛው በኋላ እንደሆነ ባላውቅም ከእንቅልፌ ነቅቼ ካልጋው ላይ ልነሳ ስሞክር አንድ ቤቴ ውስጥ ገብቶ ራስጌ ላይ የቆመ ሰው በወፋፍራምና ሻካራ የእጅ መዳፎቹ የአንገቴንና የትከሻዬን መገጣጠሚያ ወደ ታች ደፍቆ በመያዝ አላስነሳህ አለኝ። በተደጋጋሚ ልቀቀኝ፣ ልቀቀኝ እያልኩ በመጮህ የሰውየውን መዳፎች በአንገቴ ላይ አላቅቄ ለመነሳት ብታገልም ሊሆንልኝ አልቻለም። ከመጮህ በተጨማሪ እጆቼንና እግሮቼን እያወራጨሁ በሰውየው መዳፎች ሾልኬ ለመውጣት ብንፈራገጥም ሊሳካልኝ አልቻለም። ሰውየው ጉሮሮዬን አንቆ የበለጠ ወደ ታች ሲደፍቀኝ መተንፈስ እያቃተኝ መጣ። ትንፋሽ ሙሉ በሙሉ ወደ መቁረጥ ሲቀራረብና ነፍሴ በጣረ ሞት ስትጨነቅ ከእንቅልፌ ባንኜ ተነሳሁ። መኝታ ክፍሌ ውስጥ በእርግጠኝነት ገብቶ ያነቀኝ ሰው እንዳለ በማመን መብራት አብርቼ ሰውየውን ለማየት ብሞክርም ላገኘው አልቻልኩም። ይህ ነገር በህልሜ ነው ማለት ነው ብዬ ራሴን ጠየቅኩ። እንደገና ተመልሼ አልጋዬ ላይ መተኛት ስላስፈራኝ ጋቢዬን ለብሼ ሶፋ ላይ ቁጭ አልኩ። ሰዓቴን ስመለከት ከንጋቱ 11 ሰዓት ከ30 ሆኗል። ቀን ላይ ከቤልጅየማዊ ወዳጄ ጋር ያወራነውን አስታወስኩና እዚህ ቤት ውስጥ ዝም ብዬ ከምሞት ለምን ዛሬ ወደ ሐኪም ቤት አልሄድም ብዬ ራሴን ደጋግሜ ጠየቅኩ። ከእንግዲህ የኔ ህይወት ዋጋ የለውም፣ አልቆለታል፣ ለምን ሐኪም ቤት መሄድ ያስፈልገኛል የሚለው ስሜት አሁንም እየተፈታተነኝ ቢያስቸግረኝም በዚህች ሰዓት ግን በማላውቀው ምክንያት ሐኪም ቤት መሄድ አለብኝ ብዬ የመወሰን ጉልበት አገኘሁ። እንደምንም ያለኝን ጉልበት ሁሉ በማሰባሰብ ልብሴን አውላልቄ ገላዬን ለመታጠብ ባኞ ቤት ገባሁ። ገንዳው ላይ ቆሜ ውሃውን ስከፍተው ፈጽሞ ለንደን ውስጥ ባልተለመደ ሁኔታ ጠብ የሚል ውሃ የለም። ከዚያ በፊት ለ5 ወር ያህል ለንደን ውስጥ በነበረኝ ቆይታ አንድም ቀን ውሃም ሆነ መብራት ሲቋረጥ አይቼም ሰምቼም ስለማላውቅ ምን ጉድ ተፈጠረ ብዬ ደነገጥኩ። ከመታጠቢያ ክፍሌ ወጥቼ የኩሽና ቤቱንና የ laundry ማሽኑን ቧንቧ ስከፍትም ጠብ የሚል ውሃ የለም። ግራ በመጋባት ምናልባት በሆነ የቴክኒክ ምክንያት ቆጣሪው ከውጭ ተዘግቶ ይሆናል ብዬ አሰብኩ። ከጠዋቱ 1 ሰዓት ላይ ከቤቴ ወጣሁና ከጎን የሚኖረውን ሰው ቤት አንኳኳሁ። ከጃማይካዊ ጎረቤቴ ጋር 5 ወር ጎን በጎን ብንኖርም ኮሪደር ላይ ድንገት ስንገናኝ ሰላምታ ከመለዋወጥ ያለፈ ትውውቅ የለንም። ጎረቤቴ ማን ልበል በማለት ጮክ ብሎ ከጠየቀ በኋላ በሩን ከፈተልኝ። ይቅርታ በጠዋት በርህን በማንኳኳቴ፣ ዛሬ እኔ ቤት ውስጥ ውሃ የለም፣ ምን እንደተፈጠረ አላውቅም። አንተ ቤትም ውሃ የለም ብዬ ጠየቅኩት። አላወቅክም እንዴ? እኔ ቤትም ውሃ የለም። ዛሬ የለንደን የቅዝቃዜ መጠን ከዜሮ በታች ስለሆነ በቧንቧ መስመር ውስጥ ያለው ውሃ ወደ በረዶነት ተቀይሯል። ውሃ ሊመጣ የሚችለው ረፋድ ላይ ምናልባት የቅዝቃዜው መጠን ከቀነሰ ነው አለኝ። በሰማሁት ነገር ተገርሜ እንደገና ወደ ቤት ተመልሼ በመግባት ለመጠጣት ገዝቼ ባስቀመጥኩት ውሃ ፊቴን ታጠብኩ። እንደምንም ብዬ ግማሽ ሳህን cereal በወተት በጥብጬ ከተመገብኩ በኋላ ወደ ክሊኒክ ሄጄ ሐኪሜን ለማግኘት ከቤቴ ወጣሁ። በለንደን ቆይታዬ ከሚያስደስቱኝ ነገሮች ውስጥ አንዱ በቀዩ የለንደን አውቶቡስ ፎቅ ላይ ተቀምጦ መጓዝ ነው። ፎቁ ላይ ተቀምጬ ግራና ቀኝ እየተመለከትኩ የለንደን ጥንታዊ ፎቆችን፣ የመዝናኛ ፓርኮችን፣ ዘመናዊ የትራንስፖርት አውታሮችን እያደነኩ መጓዝ ያስደስተኛል። በአንድ በኩል የሀገሬ የወቅቱ መዘጋጃ ቤቶች ከ150 ዓመት በፊት ዘመናዊ ለንደንን ካደራጁ የቪክቶሪያ ዘመን ሰዎች ጋር የሚመጣጠን ብቃት በማጣታቸው የምጸጸትም፣ በሌላ በኩል ደግሞ አንድ ቀን አገሬ ላይ የከተማ ከንቲባ የመሆን ዕድል ቢያጋጥመኝ ሀብታምና ድሃን አዋዶ ማኖር የሚችል ከተማ ምን አይነት መሆን እንዳለበት ብዙ ነገር ስማር የምውለው የለንደን አውቶቡስ አናት ላይ ተቀምጬ በመጓዝ ነው። ያን ዕለት ግን ሰውነቴ በጣም ስለደከመ የለመድኩትን ማድረግ አልቻልኩም። የአውቶቡሱን ደረጃ ወደ ላይ ወጥቼ የአውቶቡሱ የፎቅ ክፍል ላይ ለመቀመጥ የሚያስችል አቅም ስላጣሁ የአውቶቡሱ የታችኛው ክፍል ውስጥ ተቀምጬ ለመጓዝ ተገደድኩ። ለንደን የምትገርም ከተማ ነች።
የጠባብ ሀገር ዋና ከተማ ስለሆነች የተጣበበች ግን ደግሞ ስርዓት ተይዞ የሚኖርባት ከተማ ነች። ከቦታ ጥበት የተነሳ አውቶቡሶቿና መኖሪያ ቤቶቿ ብቻ ሳይሆኑ ለንደን እንደ ከተማ ፎቅና ምድር G+1 ነች። ከመሬት በታች የተገነባው የባቡር መስመሯ በየቀኑ ሚሊዮኖች ሲናኸሩበት የሚውሉ ራሱን የቻለ የምድር ውስጥ ከተማ ነው። አብዛኞቹ የለንደን የመኖሪያ ቤቶች በአሁኑ ወቅት በእኛ ሀገር ከሚገነቡት የኮንዶሚኒየም ቤቶች ባነሰ መጠን ጠባብ ናቸው። የአንዳንድ ቤቶች ኮሪደርና ደረጃ ሁለት ሰውም ጎን ለጎን ለማስተላለፍ የሚጠብ ሲሆን የከተማዋ የውስጣ ውስጥ የመኪና መንገዶችም እምብዛም ያህል ከጋሪ መንገድ የሚሰፉ አይደሉም። እንዲህ ለቤታቸውና ለመንገዳቸው ስፋት ንፉግ የሆኑት እንግሊዞች የለንደንን የመናፈሻ ፓርኮች የሰሯቸው ግን በእጅጉ ለጋስ ሆነው ነው። አንድ የለንደን ነዋሪ ቢበዛ ከ2 ኪሎ ሜትር ባልበለጠ ርቀት ላይ በረፍት ጊዜው ልጆቹን ይዞ የሚዝናናበት፣ ካስፈለገም ፈረስ ሊጋልብበት የሚችል ሰፋፊና በደን የተዋበ ፓርክ አለው። ሁሉም ፓርኮች በነፃ የሚገባባቸውና ሀብታምን ከድሃ ሳይለዩ ለማስተናገድ የተዘጋጁ ናቸው። የለንደን ከተማ 40 እጅ 40% የቆዳ ስፋት ለፓርክ አገልግሎት ጥቅም ላይ የዋለ ነው። የለንደን ሌላው ውበቷ ማንንም ባይተዋር የማታደርግ የጋራ ከተማ መሆኗ ነው። አንዳንድ ለየት ያለ ባህሪ ያላቸው ሰፈሮች ቢኖሩም ለንደን የሰው ልጆች በሀብታቸው ወይም በቀለማቸው ተለያይተው እንዳይኖሩባት ተደርጋ የተደራጀች ከተማ ነች። ከሁሉም በላይ የሚያስገርመኝና የሚያስቀናኝ ለንደን የግል መኪና አሽከርካሪዎችን፣ በተለይም ግዙፍና ብርቅዬ የቤት መኪናዎችን የሚያሽከረክሩ ሰዎችን የተጠየፈች ከተማ መሆኗ ነው። ለንደን የከተማዋን ከንቲባ ቦሪስ ጆንሰንን ጨምሮ ሰልጥኛለሁ ወይም ተምሬያለሁ የሚለው አብዛኛው የህብረተሰብ ክፍል በብስክሌት የሚጓጓዝባት፣ በአንጻሩ ውድ የቤት መኪና የሚያሽከረክሩ ሰዎች ደግሞ ኃላፊነት እንደማይሰማው ተራ ሰው በንቀት የሚታዩባት ከተማ ነች። ይህንን ፍልስፍና ከልባቸው ያመኑበት የለንደን ከተማ አስተዳዳሪዎችም የወቅቱ ጥረታቸው ጠባቡን መንገዳቸውን ለማስፋት ወይንም አዳዲስና ሰፋፊ መንገድ በከተማዋ ለመገንባት ሳይሆን ጠባቡን መንገዳቸውን የበለጠ ለማጥበብ ሆኗል። ብዙውን ጊዜ ይህንን አይነቱን የለንደንና የለንደናውያን በእጅጉ የዘመነ የአኗኗር ዘይቤ ባየሁ ቁጥር ስለኛው አዲስ አበባና አዲስ አበቤዎች ኋላ ቀር አኗኗር በማሰብ በቁጭት እተክዛለሁ። ከጠዋቱ 2 ሰዓት ተኩል ላይ ከተሳፈርኩበት አውቶቡስ ወርጄ ሐኪሜ ወደሚገኝበት ክሊኒክ ገባሁ። የክሊኒኩን እንግዳ ተቀባይ አስቀድሜ የያዝኩት ቀጠሮ እንደሌለኝና ነገር ግን በጣም ስለታመምኩ በድንገተኛ ታካሚ የግድ በሐኪም መታየት እንዳለብኝ በተማጽኖ ጠየኳት። ሁኔታዬን አስተውላ በማየት የምለውን ያመነችኝ አስተናጋጅ ትንሽ ጊዜ አረፍ ብዬ እንድጠብቅ ካደረገችኝ በኋላ ወደ ሐኪሜ ክፍል አስገባችኝ። ሐኪሜ የሚሰማኝን ነገር ሁሉ በዝርዝር ከጠየቀኝ በኋላ የተለያዩ የላብራቶሪ ምርመራዎችን አዘዘልኝ። የስነ ልቦና ሐኪም ሊያየኝ እንደሚገባ ከነገረኝ በኋላም በዚያኑ ዕለት ከሰዓት በኋላ 9 ሰዓት ላይ ወደ ክሊኒኩ ተመልሼ ከስነ ልቦና ሐኪም ጋር እንድገናኝ ቀጠሮ ሰጠኝ። በተሰጠኝ ቀጠሮ መሰረት ከቀኑ 9 ሰዓት ላይ ሐኪሙ ጋር ተገናኘን። ወጣቱ ሐኪም በትህትና ተቀብሎ ካስቀመጠኝ በኋላ በጥያቄ ላይ ጥያቄ እያስከተለ የሚሰማኝን ስሜት በዝርዝር እንዳስረዳው እድል ሰጠኝ። ሐኪሙ በቅድሚያ ከየት ሀገር፣ መቼና ለምን እንደመጣው ከጠየቀኝ በኋላ ከሁሉም በላይ በአንክሮ ለመስማትና ለማወቅ የፈለገው ግን ስላለፈው የህይወቴ ታሪኬ ነበር። ከቤተሰባዊ ህይወቴ ጀምሮ በእስር ቤት ውስጥ፣ በውትድርና ወይም በተለየ የህይወት ውጣ ውረድ ውስጥ አልፌ ከሆነ በዝርዝር እንዳስረዳው አጥብቆ ጠየቀኝ። እኔም ላለፉት 2 አስርት ዓመታት ያለፍኩበትን የፖለቲካ ውጣ ውረድና በተለይም ከምርጫ 97 በኋላ ያጋጠመኝን ችግር ጊዜና እንግሊዘኛ በፈቀደልኝ መጠን በዝርዝር አስረዳሁት። ሐኪሙ እኔን ከማስተናገድ በስተቀር ሌላ ስራ የሌለው ያህል በእርጋታ ሲጠይቀኝና ሲያዳምጠኝ ከቆየ በኋላ፣ ጌታዬ፣ በቅድሚያ ማወቅ ያለብህ እንዲህ አይነቱ ችግር ወደዚህ ሀገር በሚመጡ ዓለም አቀፍ ተማሪዎች በስፋት የሚከሰት መሆኑ ነው። በተለይ ከአፍሪካ የሚመጡ ተማሪዎች ብዙውን ጊዜ የዚህ ችግር ተጠቂዎች ናቸው። በዚህ ምክንያት ትምህርታቸውን አቋርጦ ለመመለስ የሚገደዱ ብዙዎች ናቸው። የሆነ ሆኖ በአሁኑ ወቅት አንተ depression፣ የድብርት ህመም ውስጥ ነው የምትገኘው። ችግሩ በዋናነት የተፈጠረው በ tropical አካባቢ መጥተህ ባልለመድከው ቀዝቃዛና ደብዛዛ በሆነ የአየር ጸባይ ውስጥ በመኖርህ ነው። ከዚህ በተጨማሪም በአመጋገብ፣ በባህልና በአጠቃላይ አኗኗርህ ዙሪያ ያሉት ለውጦች ለችግሩ የራሳቸው አስተዋጽኦ ይኖራቸዋል። የትምህርቱ ጫናና ብቸኝነትህም ተጨማሪ ምክንያት ሊሆን ይችላል አለኝ። እኔም ሰውየው ህመሜን ቀላልና የተለመደ አድርጎ ማየቱ አሳማኝ መስሎ ስላልታየኝ፣ አንተ እንደምትለው ችግሬ ቀላልና የተለመደ መስሎ አይታየኝም። ሕይወቴን ለማጣት የተቃረብኩበት ሁኔታ ውስጥ ነው ያለሁት አልኩት። ሐኪሙም ቀበል አድርጎ እኔ ህመምህ ቀላል ነው እያልኩ አይደለም። ምናልባት ሌላ ተጨማሪ አካላዊ ችግር ካለብህ ጠዋት የሰጠኸውን የላብራቶሪ የምርመራ ውጤት ሲመጣ የሚታይ ይሆናል። ነገር ግን ወደ ሕክምና እስከመጣህ ድረስ depression ኑ ለህይወትህ አስጊ የሆነ ህመም አይደለም። ችግሩ አንድ ሰው depression ውስጥ ሲገባ ለራሱም ሆነ ለዓለም ያለው አመለካከት አሉታዊ ይሆናል። ጥቃቅኖቹን ነገሮች ያለ አግባብ አጋኖ ማየቱ፣ ዓለም ሁሉ ጠልቶኛል ብሎ መጨነቅ፣ ራሱን አሳንሶ ማየትና ያለ አግባብ ራሱን ጥፋተኛ አድርጎ መውቀስ ይጀምራል። በተለይም እንዳንተ በብዙ ውጣ ውረድ ውስጥ ያለፈ ሰው በብዙ ጥያቄዎች አእምሮ መጨናነቁ አይቀርም። በወቅቱ ያልተገነዘብከው ቢሆንም አንተ ያለፍክበት ህይወት ቀላል አይደለም። አንተ ያለፍክበት ህይወት ልክ ለረጅም ዓመታት በአስቸጋሪ እስር ቤት ውስጥ በስቃይ እንደኖረ እስረኛ ወይም ለብዙ ዓመታት ፈታኝ በሆነ ጦርነት ውስጥ ሲዋጋ ከኖረ ወታደር ጋር የሚመሳሰል ህይወት ነው። በእልህና በጥንካሬ ተቋቁመህ ያለፍከው ችግር አሁን ተዳክመህ ስላገኘህ በተራው አንተን እያሸነፈህ ነው። አሁን ይህንን ሁኔታ ተረድተህ አንተ እንደገና ተጠናክረህ ልታሸንፈው ይገባል አለኝ። ምንድን ነው ማድረግ ያለብኝ በማለት ጠየኩት። ወደ ሕክምና የመጣኸው ትንሽ ዘግይተህ ስለሆነ ያላግባብ ችግርህ እንዲባባስ እድል ሰጥተኸዋል። ልናደርግ የምንችለው ሁለት ነገር ነው። የመጀመሪያው የማዝልህን የምትወስደው መድኃኒት ይኖራል። መድኃኒቱን ከመውሰድ በተጨማሪ አንተ ችግርህን በውል ተረድተህ ከችግሩ ለመላቀቅ የሚያስችልህን የአኗኗር ዘይቤ ከተከተልክ በቀላሉ ትድናለህ። ይሄኛው አማራጭ ሳይሰራ ከቀረ ግን ሁለተኛው አማራጭ ለተወሰነ ጊዜ የማገገሚያ ሂደት ውስጥ መግባትን ሊጠይቅ ይችላል። ነገር ግን አንተ ጠንካራ ከሆንክ ወደ ሁለተኛው አማራጭ መሄድ ሳያስፈልግ ችግሩ በቀላሉ ይፈታል አለኝ። ሁለተኛው አማራጭ የኔም ፍላጎት እንዳልሆነ ገልጬ ችግሩ በመጀመሪያው አማራጭ መፍትሄ እንዲያገኝ የምችለውን ሁሉ ለማድረግ ዝግጁ መሆኔን ገለጽኩለት። የምወስደውን መድኃኒት ካዘዘልኝ በኋላ ትምህርቴ ለተወሰኑ ቀናት ተወት እንዳደርግ፣ ከወዳጅና ከጓደኞቼ ጋርም በስልክም ሆነ በአካል እየተገናኘሁ እንዳወራ፣ በተለያዩ መዝናኛ ቦታዎች እየሄድኩ ራሴን እንዳዝናና፣ ከቻልኩም ለተወሰኑት ቀናት ከለንደን ወጣ ብዬ ተዝናንቼ እንድመለስ መከረኝ። እኔም ጊዜ ሳላጠፋ የታዘዘልኝን መድኃኒት መውሰድና የተሰጠኝን ምክር ተግባራዊ ማድረግ ጀመርኩ። የትምህርቱን ነገር ተወት በማድረግ ከጓደኞቼና ከወዳጆቼ ጋር በስልክም ሆነ በአካል መገናኘት፣ ካፌ፣ ፊልም ቤት፣ ቲያትር ቤት፣ ሙዚየም እየገባሁ ጊዜን ማሳለፍ፣ ፓርክ ውስጥ እየገባሁ ስፖርት መስራት፣ ሲያስፈልገኝም ጫጫታ የበዛባቸው የለንደን ፐቦች ውስጥ እየገባሁ ራሴን ማዝናናት ጀመርኩ። የገጠመኝን ችግር ከወዳጆቼ ጋር በግልጽ ማውራት ሊጠቅመኝ እንደሚችል ሐኪሙ መክሮኝ ስለነበርና እኔም ስላመንኩበት ለአንዳንድ ዘመዶቼና ጓደኞቼ የገጠመኝን ችግር ደውዬ በዝርዝር ነገርኳቸው። በሰሙት ነገር ቢደናገጡም ከዚያ በኋላ ሁሉም በተደጋጋሚ እየደወሉ ይከታተሉኝና ያጽናኑኝ ጀመር። የሴት ጓደኛዬም ከአዲስ አበባ ወደ ለንደን ወዲያውኑ በመምጣት ለተወሰኑ ቀናት ከኔ ጋር ጥሩ ጊዜ አሳለፈች። በዚያ ወቅት ነበር ቀደም ሲል አንተ እኮ እንደ ሰው አልተፈጠርክም፣ ድንጋይ ነህ እያለች ትወቅሰኝ የነበረችው ጓደኛዬ ጭንቅላቷን በመገረም እየነቀነቀች ልደት ለንደን ሰው መሆንህን ነገረህ በማለት የተሳለቀችብኝ። በአጠቃላይ የስነ ልቦና ሐኪሙ ጋር ተገናኝቼ የገጠመኝ ችግር ምን እንደሆነ በውል ከተገነዘብኩ በኋላ ሙሉ ትኩረቴን ራሴን የራሴ ሐኪም በማድረግ ጤናዬን ወደ ነበረበት በመመለስ ላይ አደረግኩ። 15 ቀናት ባልበለጠ ጊዜ ውስጥ ጤናዬ በከፍተኛ ደረጃ ተሻሽሎ ትምህርቴን እንደገና በሙሉ ትኩረት የምማርበት ሁኔታ ተፈጠረ። ከዚያ በኋላ ችግሩም እንደገና ሳይመለስ ትምህርቴን በአግባቡ ለማጠናቀቅ በቃሁ።